ትምህርት ጉዳይ በተለይ አዲስ አበባ ዙሪያ ላይ ነው ትኩረቱ። አሁን አዲስ አበባ ውስጥ ነው ትልቅ ችግር እየተፈጠረ የሚገኘው። ከ40 ትምህርት ቤቶች በላይ ላይ ነው አሁን ከፍተኛ ችግር እና ከፍተኛ ብጥብጥ ያለው። ተማሪዎች ትምህርት ገበታቸው ላይ ተጠናክሮ ወይም ደግሞ ተረጋግቶ እንዳይማሩ የማድረግ ሁኔታ ነው። ትምህርት ጉዳይ እኔ በሁለት አይነት ነው የምናየው። አንደኛ፣ አንዳንድ ትምህርት ቤቶች ከትምህርት ሚኒስቴር የተሰጠን ዓላማ ነው። ትምህርት ቤት ውስጥ ሰላት መስገድ አይቻልም፣ ይሄ ትምህርት ቤት የተቀመጠ ሕግ ነው የሚሉት ነገር ነው። ይሄ ትምህርት ሚኒስቴር ይሄንን ማስተካከል ይኖርበታል ብለን ነው ምናምነው። ምክንያቱም የኢትዮጵያ ሕዝብ ሙስሊም የኢትዮጵያ ሕዝብ ግማሽ ነው። 50 ሚሊዮን የሚሆን ሕዝብ ሃይማኖቱ ሙስሊም ነው። ሙስሊም የሚባለው ደግሞ ሰላት ካልሰገደ ሙስሊም ነው ሊባል አይችልም። ሰላት ፈርድ ነው፣ أركان الإسلام ነው። ከዛ ውስጥ በትምህርት ሰዓት የሚገኘው ዋናው ትልቁ ዙሁር ነው። ዙሁር ወጥቶም መስገድ ይቻላል። እዛ አካባቢ ውስጥ መስገድ አይቻልም ከተባለ ሰዎቹ እኛ ሃይማኖታችን ሊከበር ይገባል ብሎ ተማሪዎቹ ወጥተን እንስገድ ሲባል ወጥታችሁም አትሰግዱም፣ እዛም ክልል እዛም ውስጥም አትስገዱ የሚል ነው። ውስጥም ለመስገድ ይከለከላሉ፣ ወጥቶም መስገድ ይከለከላሉ። ትላንት የተከሰተው ያን ያያችሁት እስከ ተኩስ ጦር ይመስል ተኩስ የተፈጠረው ትምህርት ቤቱ በቀላሉ መፍታት የነበረውን ነገር እስከ እዛ ድረስ አድርሶታል። ይሄ ሆን ብሎ የሚሰራ ነው። ሙስሊም በትምህርት ቤት ውስጥ አትስገድ፣ ውጭ ወጥተም አትስገድ ማለት ወይም ሃይማኖትህ ወይ ትምህርት ማለት ነው። ያ ደግሞ አይሆንም። አንድ ዜጋ መብቱ ሊከበር ይችላል። መብቱ ሲከበር ሃይማኖቱ ሀብቱ መከበር ማለት ሃይማኖቱ ጭምር መከበር አለበት። ሌላው አካል ጥያቄ ያነሳል። በዛ ሰዓት ሌላው አካል ጥያቄ የሚያነሳበት እንትን የለም። ቢኖር እንኳን መፍትሄ መገኘት አለበት እንላለን። አዲስ አበባ ላይ ይሄ እየተደረገ ያለው ሆን ተብሎ ሁከት ለመፍጠር፣ አለመረጋጋት መፍጠር የተነሳ ነገር ነው እንጂ ይሄንን ትምህርት ሚኒስቴር ለመፍታት አቅቶትም አይደለም። ትምህርት ሚኒስቴር ያስቀመጠው ሕግ ነው በማለት ሌሎቹ እስላም ጠል የሆኑ ሰዎችም እየተጠቀሙበት ነው ያለው። ይሄንን መንግስት እንዲያይልን አደራ እንላለን። እና ትላንት የተከሰተው ዛሬም ተማሪዎች ታስረዋል። ሌላም በዚህ በቤተል አካባቢ ታስረዋል። በሌላም አካባቢ እንደዚሁ ነው። እንደው ብጥብጡ ከፍተኛና ዝቅተኛ ነው እንጂ ከ40 ትምህርት ቤት በላይ ችግሮች አሉ። ሌሎቹ ትምህርት ቤቶች በትብብር አስተማሪዎች ትምህርት ቤቱ በትብብር ከተማሪዎች ጋር እየተባበረ እየሰራ ያለበት ሁኔታ ነው። ተማሪዎች ሰላታቸው ካልተከለከሉ ምንም ብጥብጥ የሚፈልጉ ተማሪዎች የሉም። ሙስሊም የሰላም ነው። ተማሪዎቻችንም ደግሞ ሰላት መስገዳቸው ሃይማኖታቸው አጠናክሮ መያዝ ማለት ስነ ምግባራቸውን ለአገራቸው ያለ ፍቅር፣ ለሃይማኖታቸው ያለ ክብር፣ ለአገሪቱ ለሕዝባቸውም ያለው ለወደፊት በዚህ ታንሶ ማደግ ማለት ከትምህርቱ ከማስተማርና ልጆችን ከማሳደግ አንዱ ነው። በዚህ መልኩ ጥላቻ ባሳየ መልኩ፣ ብጥብጥ በሚያሳይ መልኩ ተማሪን ማሳነስ ማለት አግባብ ነው ብለን እንደ ሃይማኖት አባቶች አናይም። ሃይማኖቱም ሊከበር ይገባል። እንደ ሙስሊም የእስላም ሃይማኖት በሰላት ያስገድዳል፣ ሂጃብ ያስገድዳል። ሂጃብሽን አውልቂ፣ ሰላት አትሰግድም። ይሄ ማለት የሃይማኖቱ ጥላቻነት ነው እንጂ የሚያሳየው ሌላ ምንም የምንተረጎመው ነገር የለም። ስለዚህ እንደ ሃይማኖት አባቶች፣ እንደ ሙስሊም ተቋም ይሄ ሊከበር ይገባል። ይሄንን ጉዳይ መንግስት ጠለቅ ብሎ ማጤንና ችግሮቹ ከዚህ በላይ እንዳይሄዱ፣ ከዚህ በላይ ጠለቅ ብሎ አገሪቱ ቅድም እንደተነሳ አገሪቷ በሰላም ረገድ ብዙ ችግሮች አሉብን። አገሪቱን እና የሃይማኖት አባቶች ሰላምን ለማስከበር የምንጥረው ጥረት ከፍተኛ ነው። በዚህ በኩል ሰላም ለማስከበር እየተሯሯጥን ባለንበት በዚህ በኩል ደግሞ ችግር መፍጠር ይሄ ሌላ ትንኮሳ ነው ብለን ነው የምንወስደው። ስለዚህ በትምህርቱ ረገድ ትምህርት ሚኒስቴር ማስተካከል፣ የመፍትሄ ማስገኘት ግድ ይላል። በተለይ እኛ ለትምህርት ሚኒስቴሩ ማሳሰቢያ እንዲሆን እኛ እንደ ሃይማኖት አባቶች አደራ እንላለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።